ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ በያላችሁበት ብዝት ይበልልኝ፣ ትርፍርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን እስካሁን ድረስ እንግዲህ አለው በቸርነቱ። እናንተም ሰላም እንደሆናችሁ ተስፋ አለኝ። ሰላማችሁ በያላችሁበት ብዝት ይበልልኝ፣ ትርፍርፍ ይበልልኝ። የእግዚአብሔር ሰላም ከእናንተ ጋር ይሁን። እኔ ጋር የበዛው እናንተ ጋር ይብዛ። ዛሬ ደግሞ ትንሽዬ የሆነ መልእክት ከሆነ ማለት ነው፣ እኔ በራሴ በኩል እንደገባኝ መልእክት ከሆናቸው ትንሽዬ ቪዲዮ አዘጋጅቻለሁ። ይህንን ቪዲዮ ከመጀመሬ በፊት ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንድትቀላቀሉ ላለው፣ የቻናሌ ተከታታዮች ደግሞ share፣ like እያደረጋችሁ እንደምታበረታቱኝ ሁሉ እግዚአብሔር ያክብርልኝ እያልኩኝ ለዛሬ ደግሞ አዲስ ቪዲዮ ይዤ መጥቻለሁ። የዛሬ ቪዲዮ ምንን መሰላችሁ የሚመለከተው? አንዳንድ ሰዎች፣ ብዙ ሰዎች በጣም እንትን እያሉ ያሉ፣ ከቅጡ ውጪ እየወጡ ያሉ ሰዎች አሉና ለእነሱ ትንሽ መልእክት የሚሆናቸው ከሆነ ትንሽዬ ቪዲዮ ሰርቻለሁ። አንድ ሁለት ቪዲዮ ነው የሰራሁት። እሱንም እዩና ተመልሼ እመጣለሁ ማለት ነው። ለእነሱ መልስ የሚሆን ተመልሼ እመጣለሁኝ። አሁን ወደ ቪዲዮ ወስዳችኋለሁ። እስኪ እንትና ጋር ልደውልና እንጠይቃት እስኪ ዛሬ ምን ላይ ዋሉ? Hello፣ ወይ እንዴት ነሽ? ዛሬ እንዴት አደርሽ? ሰላም ነሽ ወይ? አለሁ እግዚአብሔር ይመስገን። አዎ በጣም፣ አዎ በጣም አለሁልሽ፣ እግዚአብሔር ይመስገን። አንቺ እንዴት ነሽ? ደህና ነሽ ወይ? ሁሉ ሰላም ነው? ደህና ነኝ። እንዴት ነው ቤተሰብ፣ ጤንነት፣ ህይወት ሁሉ አማን? ክብሩ ይስፋ፣ ሁሉ ሰላም ነው። እኔ ምልሽ እንትና ምን ብላ እንደገባች ብታይ ዛሬ ርዕሷን ምን አድርጋ እንደገባች በጣም ገርማኛለች። ትንሽ እንኳን አታፍርም እንዴ? ሌላው ከዚህ ብዙ ነገር እየተጨነቀ ብዙ ነገር እያለቀሰ፣ ግማሹ ለሀገር ያለቅሳል፣ ግማሹ በሰው ሀገር ላሉ እህት ወንድሞቼ ያለቅሳሉ። እሷ ግን ምንድን ነው እያለች አለች? እንትና አፍቅሬዋለሁ። ኧረ እኔ ስሙን አልጠራም በእናትሽ ምን አስባለኝ። አዎ በጣም አሁን እስቲ ይሄ በዚህ ሰዓት የሚወራ ነው? በእናትሽ እንዴ አፍቅሬዋለሁ እኮ ነው ያለችው። አፍቅሬዋለሁ መላ መላ በለኝ በሉት እንዴ። እኔ በጣም ነው የሚገርመኝ እኮ ሰው ምን አይነት አይምሮ እንዳለው አላውቅም። እኔ ምን አይነት ነገር እንደሚያስቡ እራሱ አላውቅም። በእውነት ነው የምልሽ። እንደዚህ አሁን በዚህ ሰዓት እኛ ኡኡ እያልን ፍትህ ለዘመዶቻችን እያልን እንጨዋለን። እሷ ደግሞ አክሊን አፍቅሬዋለሁ መላ በለኝ በሉት እንደዚህ ይባላል። በእናትሽ አሁን የፍቅር ሰዓት ነው? እስቲ ይሄን ሰዓት የፍቅር ሰዓት ነው? እንደው አገሩን ለሀገራችን ሰላም ከመለመን ውጪ በዚህን ሰዓት ላይ በአገር ውስጥ ያሉት ሰዎች እየተጨነቁ እየተቸገሩ እሷ ገና መላ በሉት ትላለች እንዴ? ኧረ በእናትሽ በጣም ይደብራል። እግዚአብሔር አንቺ ደግሞ የሚጽፉላት comment ተይኝ። እነዚህ እኔ እኮ ሌላ ነገር ሳይሆን እኮ እነዚህ commentator ኦች እኮ ነው የሚገርሙኝ። አዎ በጣም ስራም የላቸው። ምን አለበት እንደው ለዚህ ሰዓት ጊዜያቸውን የሚሰጡ ምን አለ ለህዝባቸው ፍትህ ብለው ቢጠይቁ። የ5 ደቂቃ የ1 ደቂቃ የ2 ደቂቃ ለምን አትሆንም? ምን አለ ፍትህ ቢጠይቁ ለቤተሰቦቻቸው ለእህት ወንድሞቻቸው እዛ በራብ ለሚሞቱት ማለት ነው፣ በሀገርም በውጭም። በእውነት እኔ በጣም ነው የሚገርመኝ። እንዴት አድርጌ ላስረዳሽ? በእውነት በጣም ይገርማል። ብቻ ግን እኔ ግን አሁንስ እንደው እውነት መኖሩ ራሱ በጣም ነው የሚያስጠላው። በዚህን ሰዓት ላይ በጣም ያስጠላል። በቃ ምን ልበልሽ፣ አንዷ ምን እንዳለ ታውቂያለሽ? በቃ ችግር የለውም በውስጥ መስመር አናግሪኝና እኔ እንትን እለዋለሁ፣ እነግረዋለሁ፣ እንዲረዳሽ እነግረዋለሁ። እስቲ አሁን ይሄ የዚህን ፍቅር ሰዓት ነው በእናትሽ? እንደው ኧረ በስመ አብ። ሌሎቹ ያለቅሳሉ፣ ራበን ጠማን፣ ከዚህ ውስጥ አውጡን፣ ንፋስ አየር አጣን ይላሉ። አሁን እስቲ የዚህ የእንትን ሰዓት ነው፣ ይሄንን የሚታይበት ሰዓት ነው። በእናታችሁ እንደው ውይ በስመ አብ ወልድ። እኔ ግን በጣም እንትን እያለኝ ነው ውስጤ በጣም በቃ የመጨረሻ እንደው ሚዲያ ላይ ራሱ መውጣት እያስጠላኝ ነው። እና ለማንኛውም እኔ በእንደዚህ አይነት በኩል እንኳን እኔ በዚህ ሰዓት ላይ ይሄ የፍቅር ሰዓት ነው ብዬ እንትን አልልም።
ቢቻላቸው፣ እኔ ግን አሁን comment ጽፍላታለሁ። ቢቻላት ቢቻላት ለእህት ወንድሞቿ ድምፅ ብትሆን በዚህን ሰዓት ተቀባይነት ይኖራታል። ገና view አገኛለሁ ወይም ደግሞ ተከታይ አገኛለሁ ብለሽ ሁልሽም እንትን አትበይ ብዬ ነው የምጽፍላቸው ማለት ነው። ሁላችሁም view አገኛለሁ ወይም ደግሞ ተከታይ አገኛለሁ ብላችሁ ያሁን የፍቅር ሰዓት አይደለም ብዬ ጽፋለሁ። ለማንኛውም ለሁላችንም ልቦና ይስጠን ፈጣሪ። በጣም ከባድ ነው በዚህን ሰዓት ላይ ከጸሎትና ከእንትን በስተቀር፣ ፍትህ ከማለት በስተቀር ከሰው ልጅ ፍትህ አይገኝም፣ ግን ከፈጣሪ ነው የሚገኘው። እንደዛ ከማለት በስተቀር ገና እከሌን አፈቀርኩት ምናምን ነገር በጣም ይገርመኛል። ለማንኛውም ልቦና ይስጠን። ሰላም እሺ ብዛ። በጣም ተናድጃለሁ በእውነት። ቻው። Hello፣ ወይ እንዴት አደርሽ? ሰላም ነሽ ወይ? አለሁ እግዚአብሔር ይመስገን። እንዴት ነሽ? እግዚአብሔር ይመስገን። አንቺ እንዴት ነሽ? ጠፋሁ አይደል? በጣም ይቅርታ። እንዴት ነሽልኝ? ስራ፣ ጤንነት፣ ህይወት እንዴት ይዞሻል? አዎ በእናትሽ ውይ፣ አዎ በጣም busy ሆኜ እንትን እላለሁኝ እና ብዙም አልገባም ኦንላይን ላይ፣ ለዛ ነው። እንዴት ነሽልኝ? ወይኔ ኧረ ምንም አልሆንኩም። የሆነ እንትን አይቼ በጣም በጣም ገርሞኝ ነው። አዎ በጣም የተጻፈው እንትን በጣም የሚያስደነግጥ ነው። ስለ ሀገራችን ነው ወይ? አዎ ስለ ሀገራችን ነው። እንዴት ነው አንቺ ያለሽበት? ሰላም ነው አይደል? ሰላም ነኝ፣ ሰላም ነኝ። እኔ ጋር እግዚአብሔር ይመስገን። ግን በጣም ነው የሚያስፈራው የተጻፈው። አዎ በጣም thumbnail ኡ የተጻፈው በጣም እንትን የሚል ነው። እና አንቺ ያለሽበት እንዴት ነው? ቤተሰብ ጋር ደውለሻል ማለት በቃ አካባቢያችሁ እንዴት ነው? አዎ በእናትሽ ወይኔ፣ እስቲ ቆይ እኔም እንትን ልበልና በቻናሌ ላይ እኔም ይሄንን thumbnail ልጻፍና ልግባ። አዎ በጣም እየተበጠበጠ ነው አሉ። በጣም አዎ በጣም ይኸው ብታይ እኔ እያዩ ያለሁት ሁሉ በጣም ነው የሚገርመኝ ማለት ነው። በጣም ኧረ እያስፈራኝ ነው። እንዴት አድርጌ ነው ወደ ሀገር የምገባው? አዎ በጣም ነው የሚያስፈራው። በተለይ ደግሞ ትናንትናና ዛሬ እያሉ ያሉት ብታይ በስመ አብ ወልድ በጣም የሚያስደነግጥ ነው። አዎ እስኪ ደዊ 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 በእናትሽ እንስማ፣ እውነቱን እንስማ። አዎ እኔ እንኳን እዛ አካባቢ ስላልሆንኩኝ ብዙ ማንን ልጠይቅ የምጠይቀው ሰው የለኝም። አዎ ደዊና መልሱን ንገሪኝ። ከዛ ከነገርሽኝ በኋላ እኔም በዚህ thumbnail እገባለሁ፣ እኔም በዚህ ርዕስ እገባለሁ ማለት ነው። አዎ በጣም ነው የሚያስደነግጠው። እስኪ ግን እኔ የምልሽ ማለት ነው እንደዚህ በሰው እንትን ሰው ባለውና ሰው በሰው ከምንመራ ማለት ነው አንቺ እስቲ እውነቱን ለመጠየቅ ቤተሰብ ጋር ደውዪ። ስልክ ይሰራል ብለሽኛላ? አዎ እኔ ያለሁበት ቦታ እንደሱ እንትን ቢሆን ኖሮ፣ አቅራቢያ ቢኖር ኖሮ ደውዬ እርግጠኛውን፣ እኔ ግን እርግጠኛውን ሳልጠይቅ አልገባበትም ይሄ ርዕስ ማለት ነው። አዎ መጀመሪያ ከጠይቅና ጠይቀሽ ማለት ነው ለእኔ ንገሪኝ። ከዛ እኔ እውነቱን ይዤ ነው እንጂ እንትን የምለው እንዲህ አይነት በውሸትማ ዝም ብዬ ሳላውቀው ጸጥ ብዬ ለጥፌ ብገባ ሰው ምን ይለኛል? ነገ ጠዋት እውነቱን የሚያውቀው ሰው እኔን ሌላ ነገር ነው የሚለኝ። አዎ አንዳንዴ ሳስበው በጣም ነው የሚገርመኝ ማለት ነው። ሰው አንዱ ባለው እንትን ብሎ እሱም ሌላ ነገር ጽፎ ይገባል። በቃ ያችን እንትኗን እንጂ የሚያስተካክለው በጣም ነው የሚገርመኝ። እስቲ ደዊና መልሱን ንገሪኝ፣ እኔም ደግሞ እጠብቃለሁ ስልክሽን። እኔ ግን እንደዚህ ዝም ብዬ አልገባበትም። ለምን እውነቱን እውነቱን ይዤ ነው መጓዝ ያለብኝ። ለምን ሌላው ማህበረሰብ ራሱ እኔ እንትን እምላቸው እኔ በእኔ ቻናል ላይ ያሉት ብዙ ቤተሰቦቻቸው እዛ ስላሉ እነሱም ሊጨነቁ ይችላሉ። ገባሽ? እኔ አሁን ይሄ ሳላቅ ዝም ብዬ አዎ እንደዚህ ገቡ እኮ፣ እንደዚህ ያደረጉ እኮ፣ እዚህ ላይ ይሄ ነገር ተጎዳ፣ እከሌ እንደዚህ ሆነ ብዬ ብናገር በጣም ነው የሚጨነቁት። ገባሽ? ብዙ ልጆች ደግሞ አሉ፣ የዛ አካባቢ ልጆች ብዙ ቤተሰቦቼ ስላሉ እስቲ በእናትሽ የሚያረጋጋ ነገር፣ እውነቱን እንትን የሚል ነገር እና እንደዚህ የሰው አይምሮ የሚሰበስብ ነገር መስማት ነው የምፈልገው። በእናትሽ። አዎ በጣም በጣም ነው የሚከብደው ብታይ። በእናትሽ ንገሪኝና እኔም በቃ መልሼ በእውነተኛው ላይ ካልሆነ እኔ ይቅርብኝ እንጂ እኔ አልገባም። እኔ እንደዚህ የሚወራ ወሬ ብቻ ይዤ መጓዝ አልፈልግም።
እዛ አካባቢ ስለሆናችሁ እናንተ ትላንትናም ደውዬልሻለሁ፣ አዎ ስልክ ይሰራል ብለሽኛል። እስኪ ደውዪ፣ ካርድ ከሌለሽ እኔ እሰጥሻለሁ። አዎ ደውለሽ እውነተኛውን እዛ ቦታ ላይ ያሉትን ሲነግሩኝ እኔም ለቤተሰቦቼ መልካሙን ነገር እና መልካም ዜና ያሰማኝ ፈጣሪ መልካሙን ነገር እነግራቸዋለሁ። አዎ እባክሽን ንገሪኝ፣ አይሻልም? አዎ አሁን ደውይና ለእኔ መልሱን ንገሪ። እስከዛ ድረስ አንዳንድ እንትኖች ያለው ማለት ነው። አዎ በጣም የሚገቡበት እንትኖች ርዕሳቸው እንደው በቃ ይሄ ዝም ብለው እንትን ለማለት ለመታወቂውን አላውቅም፣ ብቻ የሚገቡበት ርዕስ በጣም ብቻ ሰው ሌላው በብሔረሰብ ያኔ እዛ አገር ውስጥ የሚኖረው በዛ ሀገር ውስጥ ያለ ሌላ ቦታ ላይ በስደት ላይ የሚኖሩት ምን ይሆን ይሆኑ ብለው ራሱ አያስቡም። በጣም ነው የሚገርመኝ። አዎ እኔ ግን እንደዚህ አይነት ነገሩ እኔ አይምሯቸው የሚረጋጋበትን መንገድ ነው በቃ መፈለግ የምፈልገው። ማለት ቤተሰቦቼ እንዲጨናነቁ አልፈልግም። ቤተሰቦቼ ስልሽ ያው የቻናሌ ቤተሰብ ማለት የእኔም እህት ወንድም ናቸው እዚህ ውስጥ ያሉት ማለት ነው። እናት አባትም ሊኖሩ ይችላሉ። እና እነሱ የማይሆን ነገር እኔ ባቀርብላቸው ውስጣቸው ሊጨነቅ ይችላል። ብዙ ውስጣቸው የተጨነቀ ስላለ አንቺ ብትነግሪኝና እውነቱን እንትን ብለሽ ከ sister ም ቢሆን እውነቱን ንገሪኝ፣ እኔ የምመልስላት እንትን እላቸዋለሁ። የሚያረጋጋ ነገር ነው በዚህን ሰዓት የምፈልገው ማለት ነው። እባክሽን ከአንቺ መልእክት እጠብቃለሁ። እሺ ወዴ፣ እሺ በቃ ቻው። ኧረ በስማም ሰው ምን ተቸግሯል? በእናታችሁ በጣም ነው የሚገርመው። ሆ እሺ ውዶችዬ፣ ያው እንግዲህ ከበዛባችሁ ባላቅም እንግዲህ እኔ እንደተረዳሁት ነው ትንሽዬ ቪዲዮ አዘጋጅቼ የመጣሁት ማለት ነው። ዛሬ ግን ይሄንን ቪዲዮ አይታችሁ ትምህርት ይሆነኛል ያላችሁ like አድርጉ። ትምህርት አይሆነኝም ያላችሁ ደግሞ dislike አድርጉ፣ ችግር የለውም። ግን እዚህ ጋር ማለት ነው ከእኔ ቤተሰብም ያላችሁ ካላችሁ ቤተሰቦችም ያልሆናችሁ ይሄንን መልእክት ለእንደዚህ አይነቶች ሁሉ እንድታደርሱልኝ በእግዚአብሔር ስም እጠይቃለሁ ማለት ነው። ይሄንን መልእክት ይሄንን ለሚያደርጉ ሁሉ አድርሱልኝ። እውነት እኔ ያው በሌላ በኩል ለመናገር በጣም ስለሚያስጠላኝ በእንደዚህ አይነት በኩል እንኳን ትምህርት ይሁን ብዬ ነው ማለት ነው። እኔ ገብቶኛል፣ ለእናንተ ሊገባችሁም ላይገባቸውም ስለሚችል በእንደዚህ አይነት መልኩ ይግባቸው የማለት ነው። እንግዲህ ትንሽ ቪዲዮ ሰርቼ የመጣሁት ያንን ቪዲዮ እንዳያችሁትና እንደሰማችሁት ይሆናል ማለት ነው። እስቲ ይሄንን ቪዲዮ የምትደግፉ comment ላይ አስቀምጡልኝ። የማትደግፉም ደግሞ ምንም አደርግላችሁ አልችልም ማለት ነው። በጣም የሚያስጠላና በጣም የሚደብረው ከእናንተ ላይ ግን ምንድን ነው፣ በዚህን ሰዓት ህዝቡ እየተጨነቀ የሚበላው አጥቶ እያለቀሰ የሚጠጣው አጥቶ እያለቀሰ እናንተ ፍቅር አሳበደኝ፣ ፍቅር ሞላኝ፣ ፍቅር ምን አለኝ ይረዳኝ ምን የምትሉ ሰዎች እውነት እግዚአብሔር አሁንም እንደሆነ እግዚአብሔር ልቦና ይስጣችሁ፣ ወደ ጭንቅላታችሁ ይመልሳችሁ ነው የምለው። በእውነት እኔ ሌላ ምንም የምለው ነገር የለኝም ማለት ነው። ሌላው ደም እንባ ያለቅሳል። አዲስ አየር ለመቀበል አየር አጥቶ ደም እንባ ያለቅሳል። አንቺ አንተ ግን እዚህ ጋር ፍቅር ምን ሆነብኝ፣ ፍቅር እንደዚህ አደረገኝ፣ እንደዚህ ጎዳኝ፣ እንደዚህ ፈለጠኝ ትላላችሁ ማለት ነው። በእውነት እናንተ ፍቅር የምታውቁ ሰዎች አይደላችሁም። ስድብ እንዳይሆንባችሁ እኔ የተሰማኝን ከመናገር ወደኋላ አልልም። ሁሌም ነው የምላችሁ። እኔ ምንም አይገርመኝም ማለት ነው። የመጣው ይምጣ። ግን እዚህ ጋር ፍቅር የሚገባችሁ ቢሆን ኖሮ ለሀገራችሁ ፍቅር ትጨነቃላችሁ። ፍቅር የሚገባችሁ ቢሆን ኖሮ ይሄ የውሸት የአስመሳይነትና የክህደት ባይሆን ኖሮ እውነት ፍቅር አፍቃሪዎች ብትሆኑ ኖሮ መጀመሪያ ፍቅር የሚጀምረው ከሀገር ነው። መጀመሪያ ፍቅር የሚጀምረው ከቤተሰብ ነው። መጀመሪያ ፍቅር የሚጀምረው ከእህት ከወንድም ነው ማለት ነው። እህት ወንድሜን የምወድ ከሆነ ሀገሬን መውደድ አለብኝ። መጀመሪያ ላይ ፍቅር የምትጀምሩት በዚህ ነው ማለት ነው። ከአንድ ሰው ወይም ደግሞ ከሁለት ሰው ፍቅር አይደለም እዚህ ጋር የምትጀምሩት። መጀመሪያ ፍቅር የሚጀምረው ከፈጣሪ ነው ማለት ነው። ይሄንን ስታጠናቅቁ ነው ስለ ፍቅር የሚገባችሁ። በእውነት ነው የምላችሁ። እኔ ውስጤ በጣም እንትን ስላለኝ በጣም በቃ እኔ እንጃ እኔ እንደሌላው እንደዚህ ነሽ እንደዚህ ነክ እንደዚህ ነህ ማለት ከበደኝ፣ መናገር አቃተኝ። ግን ውስጤ በጣም እንትን እያለኝ ነው። በጣም እውነቴን ነው የምላችሁ እህት ወንድሞች፣ ይሄ ሰዓት አይደለም፣ ይሄ የፍቅር ሰዓት አይደለም። ሁሉ እራቡን በአገር ውስጥም ራብ ሞቶ እየተደፋ መንገድ ላይ እየተደፋ የሚጠጣው አጥቶ መንገድ ላይ እየሞተ ሌላው ሬሳ እየተራመደ እየሄደ አንቺ እዚህ ጋር አንተ እዚህ ጋር ፍቅር ምናምን ትላለህ።
በጣም የምታሳፍሩ ናችሁ። ብቻ እኔ እንጃ፣ እኔ ምንም ልላችሁ አልችልም። ቪዲዮውን ባላረዝምባችሁ ደስ ይለኛል፣ ግን ውስጤ ምንም አልቻለም። ይሄ መልእክት እውነት የሚገባችሁ ከሆነ ይሄ መልእክት ነው። እውነት እናንተ ፍቅር የሚገባችሁ ከሆነ መጀመሪያ ለእህት ወንድሞቻችሁ አልቅሱ። በሀገር ውስጥም ለሚሰቃዩ በውጭም ለሚሰቃዩ ልጆች መጀመሪያ ለሀገርና ለሕዝቦቻችሁ ለእህት ወንድሞቻችሁ ምንም የሚለብሱት፣ ምንም የሚጠጡት፣ ምንም የሚበሉት አጥተው ለሚያለቅሱ መጀመሪያ ለነሱ ፍቅር ስጡ ማለት ነው። እዚህ ጋር ስለ ፍቅር እውነት የሚገባችሁ ካላችሁ ግን ይሄ ሰዓት የፍቅር አይደለም። አሁንም እኔ መልእክቴ ምንድን ነው? ይሄ ሰዓት የፍቅር አይደለም። ለእህት ወንድሞቻችን ድምፅ የምንሆንበት ሰዓት ነው ይሄ ሰዓት ማለት ነው። በእውነት ነው የምላችሁ። እኔ ተናግሬ የማስቀይማችሁ ካላችሁ በእውነት ከልብ ይቅርታ አድርጉልኝ። እኔ ግን ውስጤ በቃ እውነት ነው በጣም ያማል። የአሁኑ ሰዓት በጣም ይከብዳል። ይሄ የጭንቅ ሰዓት ነው። ይሄ የመከራ ሰዓት ነው። ይሄ የመንገላታት ሰዓት ነው። ቤተሰቦቻችሁ እዛ ጋር እየተንገላቱ እዚህ ጋር እናንተ ደግሞ ትንሽዬ ገንዘብ ለማግኘት ራሳችሁን ማርከስ ማለት በጣም ነው የሚያስጠላው። በጣም ያስጠላባችኋል። ይሄ የፍቅር ሰዓት ቢሆን okay፣ ምንም ማለት አይደለም። ሁሉ ተመቻችቶለት ማፍቀር የሚችል ሰው መጀመሪያ ከሀገሩና ከቤተሰቦቹ ከእንትኑ ነው የሚጀምረው ማለት ነው። አሁንም ይሄንን መልእክቴን ነው ማስተላለፍላችሁ። እባካችሁን እውነት እናንተ ፍቅር የምታውቁ ከሆነ ለእነዚህ ለሚያለቅሱት ለሚጮሁት ሰዎች ህዝቦች ሁሉ መጀመሪያ እንትን ድምፅ ሆኑ። በቃ ሌላ ምንም የምላችሁ ነገር የለኝም። ምንም አልለምናችሁም ማለት ነው። በፈጣሪ ስም ልለምናችሁ በቃ እችን እንኳን የሆነ ትንሽ ነገር እንኳን አስተላልፉ። በቃ ስለ ፍቅር ፍቅር ፍቅር፣ አከሌ ፈቀረ፣ አከሌ ምን አለ፣ አከሌ ተሰበረ፣ አከሌ ተቆረጠ፣ በቃችሁ። እውነት ይብቃችሁ። ሰዓቱ አይደለም። በቃ ትንሽ እንኳን እኛ እንትናችንን ሀዘናችንን በውስጣችን እንትን እያለ ለቤተሰቦቻችን ስልክ እየደወልን ስልክ እያጣን ቤተሰቦቻችንን ስልክ ስናጣ ዛሬ ሞቱብን፣ ዛሬ ገደሉብን፣ ዛሬ ምን ሆኑብን፣ የት ሄዱ፣ የት ገቡ እያልን እየተጨነቅን እናንተ ፍቅር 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 ትላላችሁ እና በጣም ይከብዳል። ቪዲዮን አስረዘምኩባችሁ፣ በጣም ይቅርታ አድርጉልኝ። ተናግሬ ያስቀየምኳችሁ ሰዎችም ካላችሁ ትልቅ ይቅርታ ጠይቃለሁ። ከእኔም አይገባ ነው። አዎ ከኔ አይገባም፣ ግን ውስጤ አልቻለም። በቃ መናገር አለብኝ። በቃ እውነቴን ነው የምላችሁ። ካልተናገርኩኝ ያመኛል። እውነቴን ነው። ለምንድን ነው የሚያመኝ? ህዝቤ እዚህ ጋር እየተጎዳ ሌላው ደግሞ ፍቅር ብሎ ሲናገር አይከብዳችሁ? አይከብድም? እስቲ እናንተ think about this። በቃ እስቲ መጀመሪያ አንድን ነገር ከመናገራችን በፊት እናስብ፣ ማሰቢያችንን እናስተካክለው ላለውኝ አሁንም ሶስተኛ ላይ ሆነ አራተኛ ላይ በጣም ትልቅ ይቅርታ ጠይቃለሁ። ቪዲዮም ከበዛባችሁ በጣም ትልቅ ይቅርታ። ትንሽዬ ትምህርት ይሆን ይሆን የሚለውን ነው እንግዲህ እኔም እንደዚህ እንትን ብዬ ያመጣሁት። ሰላማችሁ ይብዛልኝ። የተራበው በልቶ፣ የተጠማው ጠጥቶ፣ የታረዘው ለብሶ አገራችንን ሰላም አድርጎልን በሀገር ውስጥም በስደትም ያሉትን ሰላማቸውን እንባቸውን አብሶ ቸሩ መድኃኔዓለም እንባቸውን አብሶ እስኪያሳየን ድረስ እኛ መጮዋችን አንተውም። እንግዲህ አገራችንን ለሀገራችን ሰላም መጸለይ አንተውም። ሁላችሁም በየሃይማኖታችሁ በተቻላችሁ አቅም አገራችንን አስባት በሉ። ፈጣሪ ዝም ያለበት ምክንያት አለው እና እቺ ጊዜ እስክታልፍ እንኳን በሰላም በጤና እንድናልፈው ለሕዝባችን ድምፅ ሆነን እንድናልፍ ፈጣሪ አምላካችን ልቦና ይስጠን እላለሁ። ሰላማችሁ ይብዛ። Bye bye።